ወደ ላይ አንሱ። ይኸው ወደ ላይ አንሱ፣ አንሱ ወደ ላይ።
በፈጠረ
እያዩ
ሰምተኛል ፓስተር?
አትቀልድ።
እኔ እንደዛ ከሆነ አጋንንት
ስልኬን ንገራቸው፣ እየወጣሁ ነው። እሺ።
እጆትን አንሱ። አለበለዛ አንደኛ ጢሞቴዎስ ምዕራፍ 2 መልሱልኝ። አለበለዛ ይኸው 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 እንዳይወጡ እንዳይወጡ። ይሄ ጣት ይታየዎታል፣ ይሄ ጣት ይታየዎታል። እንዳይወጡ እንዳይወጡ። ዘርጉ፣ እጆትን ዘርጉ። ወጣ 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 ወጣ። ሂዱበት በቃ ወንድሞች።
ይሄ ነው ነብይ ታዲያ የሚባለው? ነብይ የምትባለው አንተ ነህ?
መጀመሪያ ነፃ ውጣ በኢየሱስ ስም።
ኧረ በክርስቶስ ሰው ማታዳምጥ አንተ አሁን ምንክ ነው? እስኪ አሁን ነብይ የሚመስለው እስኪ
መጀመሪያ ነፃ ውጣ። ወዳጄ፣ ጌታን ተቀበል።
ተረጋጋና ስማኝ እስኪ መጀመሪያ ስማኝ፣ እኔን መጀመሪያ ተረጋጋና እስኪ ነፃ የወጣውን ወንድምህን መጀመሪያ አንተ ነፃ የወጣውን ወንድምህን መጀመሪያ ኩላሊት ይፈርጣል ብለህ የምትል እኔ ቦታ ባልወጣ አንተ ምን ነው?
ጌታን ተቀበል። ጌታን ተቀበል። መጀመሪያ ጌታን ተቀበል። ጌታን ተቀበል መጀመሪያ።
እስኪ ጌታን ተቀብለሃል አንተ?
መጀመሪያ ጌታን ተቀበል።
እስኪ እስኪ አምስቱን ሶላዎች ንገረኝ እስኪ prophet።
አንተ ውስጥ ክፉ መንፈስ እያለ ልትሰማኝ አትችልም።
Prophet፣ እስኪ አምስቱን ሶላዎች ንገረኝ እስኪ፣ አምስቱን ሶላዎች ቶሎ በል እስኪ ጎሽ ንገረኝ እስኪ።
ጌታን ተቀበል መጀመሪያ ወዳጄ።
በትምህርት እስኪ ትምህርት እናንሳ።
ሂድና ሂድና ይኸውልህ ናና እኔ ጋር ደቀ መዝሙርት የሚማሩ ልጆች አሉ። እነሱን ጠይቃቸው። ና መጀመሪያ እንዲህ አይነት ጥያቄ።
Okay ተምራል፣ ደህንነት ተምራል፣ ደህንነት ክትትል፣ ደቀ መዝሙር ተምራል።
ይህንን ሰውዬ ለምን አታስወጣም ፓስተርዬ?
ደህንነት ማን ነው የሚያስወጣኝ? አንተ እኔ እኮ የሶፎንያስ ሞላልኝ የግል ጠበቃው እኮ ነኝ። እንዳንተ እኮ መሀይም አይደለሁም። ተምሬ እሱን የማገለግለው ሰው ነኝ። እኔ እንዳንተ መሀይም ሆኜ ወንድሜ የራሴን ወንድም አቤልን ኩላሊቱ ይፈርሳል ብዬ የምናገር ሰው አይደለሁኝም እኮ እኔ።
ይሄ እኮ ነው አይገባም። ስማ፣ ጌታን ለመቀበል ጌታን ለመቀበል ዜሮ መሆን አለብህ አንተ።
እንዴት እንደ አውርዶ ምናምን ትለኛለህ?
ይሄ ነው ይኸውልህ፣ አታውቅም።
አንተ መች ተቀበልክ? መጀመሪያ አንተ ሲጀመር ተቀብለሃል ወይ ነው?
እኔማ ተቀብያለሁ፣ እኔ ተቀብያለሁ ወዳጄ።
አሁን እኮ ለእኔ እኮ የምትሰብከኝ አንተ በምግባር መጀመሪያ አንተ ምግባር አለህ ወይ ነው።
እኔ ከጌታ ጋር ነው ያለው።
ለእኔ እኮ ወንጌል እኮ ብነግረኝ እኮ አንተ ምግባር ኖሮክ ነው አይደለ እንዴ?
እኔ እርፍ ብያለሁ።
ስማ እንጂ ስማ፣ አንተ ሲጀመር ማለት ነው ወንጌል የምትሰብከው አንተ ሲጀመር ይኸውልህ ወንጌል የምትሰብከው ይኸውልህ አሁን እኮ አቤል እኮ ንቆሃል እኮ ማርያምን ንቆክ mute እያደረገ ነው ያለው እሱ።
እኔ እንዳንተ አልዋዥቅም። ይኸውልህ እንዳንተ አልዋዥቅም።
በቃ መልስ መልስልኝ። አንተ መጀመሪያ ደረጃ ወንጌል ገብቶካል ወይም ጥያቄው ወጣ እንዴ?
አዎ በደንብ ገብቶኛል።
አንተ መጀመሪያ ደረጃ ወንጌሉ ገብቶካል ወይ?
ገብቶኛል።
Prophet፣ አንተ ወንጌሉ ሲገባ እኮ ነው ለእኔ የምንነግረኝ። Okay፣ አንተ መቼ ገባክ ወንጌል ነውና ነው የራስህን ወንድም ኩላሊት ይፈርሳል፣ ኩላሊት fail ያደርጋል ብለህ የምትል ለእኔ የትኛውን ወንጌል ነው የምንነግረኝ?
ሰምተሃል? አንተ ሰምተሃል?
ንገረኝ እስኪ።
ሰምተሃል ሲል ሰምተሃል?
ለእኔ እስኪ ወንጌል ንገረኝ። ለእኔ እስኪ ወንጌል ንገረኝ እስኪ።
እኔ ሲል ሰምተሃል? ኦ በስመ አብ።
አዎ ብለሃል። አዎ ብለሃል።
አንተ ሰምተሃል ወይ?
አቤል
እኔ ሲል አንተ ሰምተሃል? አልሰማህም?
ይኸው ይናገር። አቤል እኮ አለ አይደለ? እንደዚህ አለ እኮ ይኸውና።
አትዘበራረቅ ዝም ብለህ ውጣ። ወዳጅ አትዘበራረቅ ዝም ብለህ።
ቆይ አንተ ቆይ ምንድን ነብይ አይደለህም እንዴ?
አልሰማህም አይደል? በቃ ያልሰማውን ነገር አታውራ።
ሰው እንደዚህ አይባልም። ይኸውልህ እንደዚህ አይባልም። Prophet ይኸውልህ ወንጌልንም ከሆነ የምትሰብከው ስማኝ፣ ይኸውልህ ወንጌልም ከሆነ የምትሰብከው ወንጌልን በ ethics ነው መስበክ ያለብህ፣ በስነ ምግባር ነው መስበክ ያለብህ።
ያልሰማን አታውራ። ያልሰማን አታውራ።
Prophet የሚያክል ስምን ይዘህ ማለት ነው ጋን የሚያክል ስም ይዘህ አንተ ግን ምንቸት ተራ ነው ያለው ገና ምንቸት አትሁን። አንበሳ የሚያክል ስም ይዘህ አንተ አሁን እኮ አይጥ ምናምን ተራ እኮ ነው ያለው። እንደዚህ ለምን ታደርጋለህ? ወንድሞችን ኩላሊት ይፈርጣል ምናምን ለምን ትላለህ? የትኛው የእግዚአብሔር ቃል ነው እንደዚህ በሉ የሚለው? የሚረግሟችሁን መርቁ፣ ለሚያሳድዷችሁ ጸልዩ ነው የሚለው ማቀው እኔ። አንተ መጸለይ ሲገባ የራስን ወንድም አብሮክ ያለን አብሮክ የሚያገለግለን ወንድም ኩላሊት fail ያደርጋል።
እግዚአብሔር ይገስጽ።
ምን አደረገ? ይሄ ልጅ ገና ወጣት ነው አይደል እንዴ?
እግዚአብሔር ይገስጽ አንተን። እግዚአብሔር ይገስጽ።
ወጣት ነው ገና። አንተ ላይ ያለ መንፈስ ምን አይነት መንፈስ ነው ያለብህ አንተ?
እግዚአብሔር ይገስጽ። ተልኬ ነው የመጣ። እግዚአብሔር ይገስጽ።
Prophet
እግዚአብሔር ይገስጽ።
መንፈስ ምንድን ነው? ኧረ እኔ ማንም አላከኝም። ማርያምን እኔ ማንም ሰው አላከኝም። ማርያምን ሚካኤል ቅዱስ ሚካኤል ምስክሬ ነው።
ተልኬ ነው የመጣ። ገዝቶክ ነው የመጣ። አቤላ ገዝቶክ ነው የመጣ።
እኔ ቅዱስ ሚካኤል ምስክሬ ነው። ይኸው ሊቀ መላኩ ምስክሬ ነው።
ጠበቃ ጠበቃ እንደውም
እኔ ማንም የላከኝ ሰው የለም።
ተልኬ ነው የመጣ። አንተ በጌታ በኢየሱስ ስም እግዚአብሔር ይገስጽ። ውጣ ከዚህ።
ኧረ በእናትህ friend እንደዛ አትበል። Prophet እንደዛ አይባልም።
ተልኬ ነው የመጣ። አንተ ይሄ ተልኮ ነው።
ጥብቅና ስራዬ ነው፣ ሙያዬ ነው።
ከኔ ጋር
ይሄ ተልኮ ነው። ተልኬ ነው የመጣ። ጥብቅና ታዲያ ጥብቅና እኮ በመጽሐፍ ቅዱስ ውስጥ አይሰራም።
ጆን።
ኧረ በሚካኤል ይሄ እንደዚህ ወላ አትበል። እንደዚህ Prophet በቃ እውነት እንደዚህ አትበል።
አቤት አቤት።
ትክክል አይደለም prophet።
አቤት አቤልዬ፣ አቤት አቤልዬ።
ጆን የእኔና ያንተ ትልቁ ልዩነት አንተ ተቀቡ የምትላቸውን ሰዎች እኔ አልተቀቡም ብዬ ነው የማምነው። ይሄ መጽሐፍ ቅዱስ ላይ አሳይካለሁ። የእኔና ያንተ ትልቁ ልዩነት አንተ እነሱን ስለተናገርክ
እኔ አልተቀባውም። እሺ፣ እኔ አሁን አልተቀባውም። እኔ አልተቀባውም።
ዛሬ አልተቀባም። ለምሳሌ ሳትነሳ ከአልጋ ሳትታጠብ ፀጉርህን እንዴት ትቀባለህ? የፀጉር ቅባት ከሆነ ልትቀባ ትችላለህ፣ አይመለከተኝ። አሁን የምትሉት ግን የነቢይነት ቅባት ምናምን የሚባል ነገር የለም።
ያንተ ይኸውልህ፣ ቆይ ተቀቡ የሚለው ቆይ አንድ ሰው ተቀባ የሚባለው ምን ሲሆን ነው?
ይኸውልህ እኔ እኮ ለምንድን ነው አብረን የምናወራው? አብረን የምናወራው brother እንዴ እኔ ሳወራ ይኸውልህ፣ እኔ ሳወራ በማስረጃ ነው የምልህ።
እሺ
ሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ እግዚአብሔርም የናዝሬቱ ኢየሱስ ክርስቶስን በመንፈስ ቅዱስና በኃይል ቀባው፣ እሱም በአጋንንት የታሰሩትን ነፃ እያወጣ በመንደር ዞረ፣ ወንጌልን እንደሰበከ ይናገራል። ጥቅስ ጠቀስኩ።
እሱማ
ምን ላይ? ቆይ ቆይ፣ ምን ላይ? ሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ ይሄ መጽሐፍ ቅዱስ ኢሳይያስ መጽሐፍ ምዕራፍ 61 ላይ የጌታ የእግዚአብሔር መንፈስ በእኔ ላይ ነው ለድሆች ወንጌል ሰብክ ዘንድ ቀብቶኛልና አለ። ማን ነው የተቀባው? ኢየሱስ ክርስቶስ። በብሉይ ኪዳን ነቢያት ይቀቡ ነበረ። እንደዚሁም ደግሞ ነገስታት ይቀቡ ነበረ። አንዳንድ ጊዜ ደግሞ ካህናት ይመረጡ ነበረ። መጽሐፍ ቅዱስ ላይ የሚለው ስለሆነ አሮን በአሮን እንትን ፂም ላይ እንደሚወርድ እንደ አሮን ቅባት የሚል መጽሐፍ ቅዱስ ተጽፏል። አሮን ፂም ላይ የሚወርድ ቅባት ነበረ፣ ደግሞ ካህናት የሚቀቡት ማለት ነው። So በአዲስ ኪዳን ኢየሱስ ክርስቶስ እነዚህን ሶስት ውክልናዎች ተቀብሏል። ከዳዊት ዘር እንደመገኘቱ በአባቱ በዳዊት ዙፋን ላይ ተቀምጧል። መጽሐፍ ቅዱስ ለዘላለም ለዳዊት እግዚአብሔር ምን ብሎ ቃል ገብቶለታል? ለዘላለም ከቤት ከመንግስት ንጉስ አይጠፋም ብሎት። ኤፍሬም mute አድርገው፣ brother mute አድርገው። ልታወራ ስትል ትከፍተዋል። በድፍረት የምትናገሩ ሰዎች ስራ ሳይሆን በግ የሆኑ ቅዱሳን ሁሉ ስራ ነው። የኢየሱስ ተከታዮች በቃሉ ድምፁን መስማት ይችላሉ፣ በመንፈሱ ድምፁን መስማት ይችላሉ። ይሄ የመጽሐፍ ቅዱስ ትምህርት ነው። አለቅ። ይሄ የእግዚአብሔር ቃል ላይ ተመስርቼ ነው። አሁን አንተ እዩ ጩፋ ተቀብቷል ትለኛለህ። እንደምን? እንደ ብሉይ ኪዳን ነቢያት እንደዚህ የሚባል ቅባት የለም። ካለ አሳየኝ ያልኩህ ዳይ እኔ በመጽሐፍ ቅዱስ ነው አሁን ያወራሁልህ።
እሺ እኔ ላውራሽ ጎሽ እኔ
አንተ በእግዚአብሔር ቃል ላይ ቆመ ንገረኝ። ሌላ ሐሜት ወሬ እንትን እኔን እንድትናገረኝ አልፈልግም። አንተን አልተናገርኩም። ስለዚህ ቀጥታ ወደ እግዚአብሔር ቃል ነጥብ አድርገህ አውራ።
በቃ እሺ ጎሽ በጣም ጥሩ፣ በጣም ጥሩ።
እሰማ ካለ mute አድርጌያለሁ።
እሺ አንድ ጥያቄ ብቻ ልጠይቅና እሷን ከመለስክልኝ በኋላ እንደ እግዚአብሔር ቃል እነግራለሁ። ነቢይ የለም በአዲስ ኪዳን?
አልመልስልህም።
እሺ አትመልስ።
አልመልስ
እሺ እኔ ደግሞ እንደ እግዚአብሔር ቃል ላንብብልህና አንተ ራስህ አንብብልኝ።
አንብብልኝ።
አንድ አፍታ አንደኛ ዮሐንስ 2:27 ቅባት የለም ስላልኩ።
Okay ጥሩ ነው።
ፓስተር አንተ አንብቦ፣ ፓስተር አንተ አንብቦ።
Point ጥሩ Point አመጣ። እሺ መጽሐፍ ቅዱስ hard copy ውን ስለሆነ የምገልጠው ታገሰኝ።
ፓስተር ሶ
ሞባይል ያጠ
በቃ ፓስተር አንተ አንብብልኝ። አንደኛ ዮሐንስ 2:27።
Mute ነህ ሶፊ።
ምን ላንብብ? ምን ላንብብ?
በዚህ አጋጣሚ ለእኔም ጸልይልኝ እስኪ prophet ዬ፣ እኔም ጸሎት ያስፈልገኛል።
አንደኛ ዮሐንስ 2 ኧረ አንተ ስለ ልቦና ትምህርትም ያስፈልጋል።
አንደኛ ዮሐንስ ስንት ላይ?
እኔ ብቻ አይደለም፣ ስለ ልቦና ትምህርትም ያስፈልጋል።
አንደኛ ዮሐንስ አንደኛ ዮሐንስ ስንት ላይ ነው አባ?
2:27።
2:27። እሺ አንደኛ ዮሐንስ 2:27 እናንተ ከእርሱ የተቀበላችሁት ቅባት በእናንተ ይኖራል፣ ማንም ሊያስተምራችሁ አያስፈልግም።
ድገምና አንብቦ።
እ?
ቆይ ድገምና አንብቦ። ድገምና አንብቦ።
እናንተ በእርሱ የተቀበላችሁት ቅባት በእናንተ ይኖራል፣ ማንም ሊያስተምራችሁ አያስፈልግም። ነገር ግን የእግዚአብሔር ቅባት ስለ ሁሉ የሚያስተምራችሁ እውነተኛ ወደሆነው ውሸትም እንዳልሆነ እናንተ እንዳስተምራችሁ በእርሱ ኑሩ።
ጎሽ ቆይ በቃ ፓስተር አንድ ሐዋርያት ሥራ ምዕራፍ 13 አንብብልኝ።
No, no, no፣ ከጥቅስ ወደ ጥቅስ አትዝለል።
ከቁጥር 1 እስከ 3።
ይሄ ቅባት ምንድን ነው የሚለው?
ቆይ አይደለም፣ አንድ ላይ ነው የሚመልስልኝ፣ አንድ ላይ ነው የሚመልስልኝ። ወዳጅ አትቾክል። እኔ መጽሐፍ ቅዱስ ጠንቅቄ የሚያውቅ ሰው ነኝ።
13 ስንት ላይ? 13 ስንት ላይ? እግዚአብሔር ሰው
ከቁጥር 1 ጀምሮ እስከ 3፣ ከቁጥር 1 ጀምሮ እስከ 3።
በጌታ በኢየሱስ አነባለሁ። በአንጾኪያ ባለችው ቤተክርስቲያን ነቢያትና መምህራን ነበሩ። እነርሱም በርናባስ፣ ኔጌር የተባለውን ስምዖን የቀሬናው ሎኪዮስም የአራተኛው ክፍለ ዘመን ገዢ ሄሮስም ባለሟል ምናሄ፣ ሳውልም ነበሩ። እነዚህ ጌታን ሲያመልኩና ሲጦሙ መንፈስ ቅዱስ በበርናባስ ሳውል ለጠራኋቸው ስራ ለዩልኝ አለ። በዚያን ጊዜም ከጾሙ ከጸለዩም እጃቸውን ከጫኑ በኋላ አሰናበቷቸው ይላል።
በጣም ጥሩ። እነኚህም በሙሉ ከቅባት የተቀቡ ናቸው። እነኚህ እጁን ከጫነባቸው በኋላ ምን አደረገ ይላል? ከለያቸው በኋላ የተለዩ የሉም ስላልክ ነው። በደንብ አሉ፣ የተቀቡ አሉ፣ ከቅዱሱ ቅባት የተቀበሉ አሉ። አንተ ግን ከመጽሐፍ ቅዱስ በጣም ሩቅ ነህ። ምክንያቱም በሀሳብ
ቆይ ቆይ፣ ትርጉም ውስጥ አንተ ግን አሁን ትርጉም ውስጥ አንተ ግን ሩቅ ነህ የሚል ትርጉም አለ?
አይደለማ አንተ ስታወራ እኔ እኮ አላወራሁም። አንተ ስታብራራ እኔ እኮ አላወራሁም። እኔ
እኔ አንተ ግን ብዬ አላወራሁም። እኔ መጽሐፍ ቅዱስ ነው ያወራሁልህ፣ ቀጥታ Bible ነው ያወራሁልህ።
እኔ መጽሐፍ ቅዱስ እኮ ነው እያወራሁ ያለሁት።
አንተ ግን ብዬ ተኩስ አልጀመርኩም።
አንተ እንዳውም መጽሐፍ ቅዱስ አልገለጥክም። እኔ ገልጬ ያወራው ነው፣ አስነብቤ ያወራው ነው።
ቆይ ይሄኛው ጥያቄ ያለኝ ያነበብከው እኮ ጥቅስ አንተ እንደምትለው አይደለም የሚለው brother፣ ማቀውን ቃል እኮ ነው የጠቀስከው።
እዛም ሰውን አስነብቤ
አሁን በቃ አዲስ ቃል በቃ ወይኔ ህዝቡ የማያውቀውን አዲስ ነገር አምጥተህ አሁን ልባችንን ሙልቅ አድርገዋል።
እንደሚል እንዴት ይላል ሲጀመር ወዳጄ፣ እኔ በራሴ ሀሳብ እኮ አይደለም አንተ ባልከው መንገድ መሄድ የለብኝም እኮ።
ይሄ ቃል የሚታወቅ ቃል ነው።
ስማኝ ስማኝ፣ እኔ መጽሐፍ ቅዱስ የሚያብራራልኝ ስማኝ፣ እኔ መጽሐፍ ቅዱስ የሚያብራራልኝ እንደ እግዚአብሔር ቃል ነው እንጂ እንደ አቤላ ሀሳብ አይደለም።
የሚናገረው ደግሞ አንተ እንዳልከው አይደለም። ማነው በእናትህ እንትን ይዞ የገባ ያንተን ፎቶ ያደረገ? ከመላለሽ ተራ የገባ ሰው አለ። አስወጣው።
እንደ አቤላ ሀሳብ ሊያብራራ አልችልም። እኔ ወዳጄ መንፈስ ቅዱስ ውስጤ ላይ ባስቀመጠው ባነበብኩና በተረዳውና በተማርኩ የሚያስተምር
የትኛው ቅባት ነው ግን prophet? ቆይ እስኪ ዝም ብለህ ለምን ትጮኻለህ? ቆይ ቅባቱ የትኛው ቅባት ነው?
አንተ ጸጥ በል፣ Mute አድርግ፣ Mute አድርግ።
ቤርሻኮ ነው? ኮኮስ ነው?
አንተ አታውቅም። አንተ mute አድርግ፣
ዘኒት ነው? የትኛው ቅባት ነው? አብራራ እስኪ።
Mute አድርግ። አንተ ገና ስለ ልቦና ትምህርት ያስተምራል።
ራስህ mute አድርግ እባክህ። አንተ ራስህ mute አድርግ። እሱ
Mute አድርግ። አንተ ከአንተ ጋር እያወራሁ አይደለም።
እዚህ ቤት ላይ አንተ ራስህ mute አድርግ።
ከአንተ ጋር ወዳጄ እያወራሁ
ቅባቱ የትኛው ቅባት ነው? ቤርሻኮ ነው እያልኩ ነው። ቤርሻኮ ነው፣ ዘኒት ነው፣ ኮኮስ ነው፣ ቫዝሊን ነው?
Mute አድርግ።
የትኛው ነው?